እንደምን አደራችሁ። እግዚአብሔር አምላክ የተመሰገነ ይሁን። ከእኔ ጋር ቆመን የእግዚአብሔርን ቃል ሐዋርያ ሥራ ምዕራፍ 27 ላይ ቁጥር 21 ላይ ከፍተን አብረን በእግራችን ቆመን እናነባለን። ሐዋርያ ሥራ ምዕራፍ 27 ቁጥር 21 በጌታ በኢየሱስ ስም አነባዋለሁ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ ቢሆን ኖሮ ከቀርጤስ እንዳትነሱ ይህን ጥፋት ጉዳት እንዳያገኛችሁ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድስ እንኳ አይጠፋምና። የእርሱ የምሆንና ደግሞ የማመልከው እግዚአብሔር እዚህ መልአክ በዚህ ሌሊት በአጠገቤ ቆሞ ነበርና እርሱ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። አሁንም እግዚአብሔር ካንተ ጋር የሚሄዱትንም ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። በዚህ ባነበብኩላችሁ ቃል ላይ እንደምታውቁት ወደ 276 ሰዎች ወደ ሮም የሚሄዱበት ጊዜ ነው። ጳውሎስ እንግዲህ ከሚሄዱ ሰዎች አንዱ የእግዚአብሔር አጀንዳም የእግዚአብሔርም ሐሳብ በውስጡ ስለነበረ እግዚአብሔርም ገና ሲጠራው ትዝ ይላችኋል፣ ነገስታት ፊት ትቆማለህ ብሎ እግዚአብሔር ተናግሮትም ስለነበረ በዛን ሰዓት እነኚህ ወንጀል የሰሩ ሰዎች ጳውሎስ ደግሞ ወንጀል ሰርቶ ሳይሆን ስለ ኢየሱስ ለምን ትናገራለህ፣ በወንጌል ጉዳይ ታስሮ ወደ እስር ቤት ወይንም ደግሞ ፍትህ ለማግኘት ወደ ፍርድ ቤት የሚሄድበት ጊዜ ነው። ያን ወቅት ደግሞ እስራኤልን የሚገዙት ሮማውያን ናቸው። ስለዚህ ትልቅ ውሳኔ ለመስጠት ወደ ሮም መሄድ ስለነበረባቸው እነኚህ ሰዎች 200 ምናምን ሰዎች እንግዲህ ተይዘው ወደ ፍትህ ለማግኘት ወደዛ ነው የሚሄዱት። እና ምናልባትም ይሄ መርከብ በጣም ትልቅ ነው። ይሄን ቤት የሚያክል ይመስለኛል። ይሄን አዳራሽ የሚያክል ይመስለኛል። ምክንያቱም ቀላል አይደለም። እህል አለ፣ ሰው አለ፣ የሚበላ የሚጠጡ ነገሮች አሉ። ጉዞ ደግሞ ረጅም በጣም ርቀት ያለው ምናልባትም ጳውሎስ እንደሚነግረን 14 ቀን ሙሉ ምግብ ሳይበሉ በጨለማ ውስጥ ያሳለፉበት በጣም ሩቅ ነው ማለት ነው። የባህር ላይ ጉዞ ደግሞ ከባድ ነው። ትንሽ እንዳው ልረፍ ብላችሁ አታስቡም። እንዳሁኑ ዘመን ዘመናዊ የሆነ መርከብ አይመስለኝም። ምክንያቱም አሁን ያሉት መርከቦች ምናልባትም ኳስ ትጫወቱበታላችሁ፣ ትዝናኑበታላችሁ፣ ትበሉበታላችሁ፣ ትጠጡበታላችሁ። ብዙ facility የተሟላበት ነው የአሁኑ ዘመን መርከብ። ስለዚህ ይሄ መርከብ ግን ብዙ የሚመች አይመስለኝም። ስለዚህ በዛን ሰዓት ጳውሎስ ወደዛ እየሄዱ ያለ እንግዲህ እንደ እግዚአብሔር ሰው ምናልባትም እሱ ይመስለኛል እዛ ውስጥ ካሉ ሰዎች አስተዋይ፣ ሊያይ የሚችል፣ ሊረዳ የሚችል እሱ ይመስለኛል። በዛን ሰዓት ውስጥ ይሄ የምንሄድበት መንገድ መልካም መስሎ አይታየኝም ብሎ ተናገረ። ምክንያቱም ሲያይ በመንፈሱ በመረዳት ይሄን ተናገራቸው እና ሩቅ ነው የሚሄዱት፣ ረጅም ጉዞ ነው የሚሄዱት። ምናልባትም ይሄን ስብከት ሳዘጋጅ በልቤ ውስጥ በዚህ ዘመን እንዴት እንመላለስ ወይም ደግሞ እንዴት እንኑር በሚል ርዕስ ነው ይሄን የሰጠሁት። እና የምንሄድበትም ጉዞ ይመስለኛል እስከ መንግስተ ሰማያት ምንሄድበት ጉዞ ነው። ምንሄድበት በጣም ሩቅ ነው እና የምንሄድበትን ደግሞ እናውቃለን። አንዱ የምንደርስበት ወደ እግዚአብሔር መንግስት እንገባለን። እኔ አምናለሁ የእግዚአብሔር መንግስት እንወርሳለን ስለ ዳንን ማለት ነው ትልቁ። ስለዚህ ስንሄድ በመንገዳችን ላይ ግን የተለያዩ እንቅፋቶች፣ የተለያዩ ተግዳሮቶች ይገጥሙናል። ልክ እነኚህ ሰዎች እንደገጠማቸው። ምክንያቱም እግዚአብሔር ገና በቄሳር ፊት ትቆማለህ ብሎ ጳውሎስን ተናግሮታል። ይሄ ተናጋሪውን እግዚአብሔርን ሰምቶ እንግዲህ ይሄ ሰው እንደ ማንኛውም እስረኛ ሲሄድ ተረዳ። እና እኛም በሕይወታችን ስንሄድ የተለያዩ ተግዳሮቶች፣ ወጀቦች፣ ንፋሶች፣ የተለያዩ ተግዳሮቶች ይገጥመናል። እና ይሄም ሰው ገጥሞት እየሄደ እያለ ነው እንግዲህ በሕይወት ውስጥ የመጣው ተግዳሮት ቀላል አልነበረም። ያውም ተግዳሮቱ የምንሄድበት በዕቃና በእህል በመርከብ ብቻ ሳይሆን ሕይወታችን ሊያጠፋ የሚችል ነው፣ ባካችሁ ብሎ ነገራቸው። በካፒቴኑና በመቶ አለቃው ስለሚተማመኑ የጳውሎስን ቃል ሊሰሙት አልቻሉም ይላል። እና ዛሬ ልናገር የፈለኩት በዚህ ዘመን እንዴት እንመላለስ በሚል አንድ ሁለት ሶስት ነገር ልነግራችሁ፣ በጳውሎስ ታሪክ ውስጥ ያየሁትን አንድ ሁለት ሶስት ነገር ልነግራችሁ ብዬ ነው። እንግዲህ አንዳንዴ ስንኖር እንዳልኳችሁ ቅድም የተለያዩ ተግዳሮቶች፣ የተለያዩ ውጊያዎች፣ የተለያዩ ሰልፎች፣ የተለያዩ ነገሮች ሊገጥሙን ይችላሉ። ምክንያቱም ይሄን ዘመን ስታዩት በጣም የሚያስፈራ በጣም አደገኛ ዘመን ነው። ብዙ social media ዎች ብዙ ነገር እያወሩ ነው። አንዳንዱ ጫት እየቃመ፣ አንዳንዱ የተለያየ ደስ በማይል ሁኔታ የተለያየ ድምጾች በኃይል የሚሰማበት፣ ሰው እንዴት እንሂድ፣ እንዴት እንቀጥል፣ እንዴት እንኑር ብሎ የሚያስብበት በጣም የሚያስጨንቅ ከባድ ዘመን ነው። እንደ ሀገር የሚመሩ ሰዎች፣ church የሚመሩ ሰዎች፣ ድርጅት የሚመሩ ሰዎች፣ ትዳር የሚመሩ ሰዎች፣ የተለያዩ ሰዎች የሚጨነቁበት እንዴት ነው በጣም የሚያስፈራ አደገኛ ዘመን ነው እና ለመቀጠል ለመሄድ ያስፈራል። አደገኛ ጊዜ ነው ያለንበት ጊዜ፣ እንደው እንደምናስበው አይደለም እና ያስፈራል። ጊዜው በጣም ከባድ ነው። እነ ጳውሎስ የሚያስፈራ ጉዞ እንደሄዱ እኛ የምንሄድበት ጉዞ በጣም አደገኛ ነው። ዛሬም church እያመለክን ነው እላለሁ። እግዚአብሔር አመሰግናለሁ እላለሁ። ምክንያቱም የምንሰማው ነገር አደገኛ ነው። ቴሌቪዥኑ ደስ አይልም፣ social media ው ደስ አይልም፣ ወሬው ደስ አይልም። አንዳንዱ ደግሞ ጠዋት ከጀመራችሁት እስከ ማታ ድረስ ችግር ነው የሚያወራው። ኤፍኤም ነው። ብዙ ወሬዎች ይሆናሉ። ስለዚህ ለመኖር ወይም ደግሞ ለመቀጠል ለመሄድ ከጳውሎስ የተረዳሁት አንዱ ምንድን ነው ካላችሁኝ፣ አንዱ እግዚአብሔርን መስማት ነው። አጠገባችሁ እግዚአብሔርን ስማው በሉት። ምክንያቱም ብዙ ድምፆች ስላሉ ሊሰማ የሚገባው አንድ ነው። ሊሰማ የሚገባው የአፍሪካ አንድነት ጽሕፈት ቤት አይደለም የሚሰማው፣ እኛ ጋር እንሰማለን። ግን ዋናው የምንሰማው እግዚአብሔርን ነው። ዋናው እህቴ እግዚአብሔርን ስሚ፣ ወንድሜ እግዚአብሔርን ስማ። ምክንያቱም ብዙ ድምፆች በዙሪያችን ውስጥ አሉ። ጌታም በነበረበት ጊዜ ብዙ ድምፆች ነበሩ። በጎቼ ድምፄን ይሰማሉ፣ ያውቁኛል፣ ይከተሉኛል፣ የሌላውን ድምፅ አይሰሙም። ያን ዘመን ላይ ብዙ ድምፆች፣ ብዙ ነገሮች ነበሩ። የውሸት እረኞች ነበሩ፣ የተለያዩ ነገሮች ነበሩ። ግን ስሙኝ ብሎ የተናገረው ኢየሱስ ነው። ምሳሌ መጽሐፍ ምዕራፍ 1 ቁጥር 33 ላይ የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል እንጂ የተለያየ social media ሰምተህ ቤትን እመራለሁ ብለህ አታስብ። ምክንያቱም አንድ ሰውዬ በጣም የተማረ ሰው የሆነ ትልቅ ነገር ሊያወራ ይችላል። ትንታኔ ይሰጣል። በዚህ ይሆናል፣ እንዲህ ይሆናል። እኔ የምሰማው መጀመሪያ እግዚአብሔር ድምፅ ነው። አንዱ መስሚያው ቃሉ ነው። ሰው እግዚአብሔርን ካልሰማ ይጎዳል። ጳውሎስ ለዚህ ነው ሰምታችሁ ቢሆን ኖሮ ይህ ጉዳት ባልደረሰባችኋል። አንዳንድ ሰው ውስጡ ሰምቶ ነው፣ ውስጡ ብዙ ነገር ይሰማና እስቲ ጌታ ምን ይላል ይላል። ልክ እንደ ኤርሚያስ ዘመን ማለት ነው። ወንድሞቼ እግዚአብሔርን በአይምሮ አትችሉትም። በቴክኒክ በታክቲክ አንተ መመራት አትችልም። ማለት yes, good idea ምናምን እያልክ አትችልም። በጥሩ ሐሳብ አገር ሊመራ፣ በጥሩ ሐሳብ ትዳር መምራት አትችሉም። በጥሩ ሐሳብ አገር መልቀቅ አትችሉም። በጥሩ አመለካከት ልትቀይሩት አትችሉም። እንደ ሎጥ ማለት ነው። ሎጥ በጣም ደስ ይላል የሚመርጠው፣ ለዓይን መልካም የሆነውን መርጠዋል። ለምለም፣ ምክንያቱም የዛን ጊዜ ግብርና መርህ ነው ያለው። አሪፍ ነው፣ ለምለም አለ፣ ውሃ አለ፣ ዛፍ አለ፣ ሳር አለ። ስለዚህ የእሱ ምርጫ ጥፋት ነው። በህይወታችሁ ውስጥ የምትመርጧቸው ምርጫዎች በጣም መቆየት ያስፈልጋል። መስማት፣ እግዚአብሔርን መስማት በሙከራ ህይወታችን እንዳያልቅ። በሙከራ አሁን አይታችኋል። Church አንዳንድ ሰው ንቅለ ተከላ እለዋለሁ እሱን አንዳንዴ church ተከላ ንቅለ ተከላ እያልኩ አንዳንድ ሰው church ይተክላል፣ እንደገና ይነቅላል፣ ይተክላል፣ ትዳር ይተክላል፣ እንደገና ይነቅላል። አጠገባችሁ እግዚአብሔርን ስማው በሉት። እንደው ባትነካኩም እግዚአብሔርን ስሙት። መጀመሪያ እግዚአብሔርን ስሙት። ቀድማችሁ እኔን ብትሰሙ ይኖሩ ብሏል ጳውሎስ። አንዳንድ ሰው አይሰማም። Yes ይላል እንጂ አይሰማም። አሃ ይላል አይሰማም። I know ይላል አይሰማም። ውሸቱን ነው። ነገ እዛው ሲገባ ታየዋለህ። ማለት ግብዝነት ይበዛዋል፣ ማስመሰል ይበዛዋል። ሊያለቅስ ይችላል። አንዳንድ ሰው ኦርፋም አልቅሳለች። ስለዚህ እንባ እውነት አይደለም። እውነተኛ እንባ ወደ action ያመጣል። ስለዚህ ሩቅ ስታስቡ ቁጭ በሉ። 4 ሰዓት 5 ሰዓት ጸልዩ። 6 ሰዓት ጌታ ፊት ጊዜ ውሰዱ። ቁጭ በሉ፣ ተምኑ። ቁጭ ብሎ ማሰብ ያስፈልጋል። አገር፣ church፣ every ነገሮች የሚመሩት በመስማት ውስጥ ነው። ጉዳት ውስጥ ከመግባት በፊት ያን ጊዜ ጥቁር እባብ ነጭ እባብ ብለህ ብትገስጽ ባሊ ሙሉ ዘይት ቢፈስ አይሰበርም ቀንበሩ። አንተ ገብተህበታል፣ እኔ ገብቼበታል። ከባድ ነው ወንድሞቼ። አንዳንድ ነገር ቁጭ በሉ፣ አትቸኩሉ። አንዳንድ ውሳኔዎች ላይ ቀስ በሉ። ግልብ ያለ ነገር ጥሩ አይደለም። መሬት የሰደደ ጠለቅ ያለ ቁጭ ብሎ የሚያሳስቡን ነገሮች አሉ። አንዳንድ ጉዳዮች አገራችንም እና በግላችንም ህይወታችን ውስጥ አንዳንድ ጉዳዮች ግልብ ግልብ ሳይሆን ቀስ ብሎ አጠንጥኖ ጊዜ ወስዶ ጾሞ ጸልዮ ደግሞም ሰው ማማከር ጥሩ ነው። አንዳንድ ሰው ጨርሶ ነው ምን ይመስልሃል የሚል፣ ጨርሶ ነው ምን አይደለም። አንዳንድ ነገር ከእግዚአብሔር ከሰማችሁ በኋላ እንደ ወደ ልባችሁ የሚመጣ ሰው ካለ ምን ይመስልሃል በሉት። የቅዱሳን ምስክርነት ጥሩ ስለሆነ ጳውሎስ ሊሰሙት አልቻሉም። አንዱ በዚህ ዘመን መኖር ካለብን ወንድሞቼ፣ ብዙ ድምጾች ምድራችን ላይ ስላሉ የእግዚአብሔርን ድምፅ መስማት ያሳርፋል። ኢየሱስ ጌታ ነው። ለምን ልንሰማው የምንችልበት ትልቁ ምክንያት እሱ ነው። ጅማሬያችን ፍጻሜያችን የሚያውቅ እንጂ ጥሩ ሰዎች ስለነገሩን በጣም ጥሩ ነው ቀጥል ስላሉን እግዚአብሔር ከኛ ጋር ነው ማለት ነው። ለዚህ ነው ነገስታቶች ጦርነት ይውጡ፣ ህይወታቸው የትኛውም ነገር እግዚአብሔር ሆይ ምን ትላለህ? እነ ዳዊት ታውቃላችሁ፣ ዳዊት ሲቀባ መጥተዋል፣ ፍልስጤማውያን ከበውታል። ግን እግዚአብሔርን ጠየቀ። እግዚአብሔር ሆይ ምን ላድርግ ብሎ ጠየቀ። ይሄ ዘመን ሰው እንደፈለገ የሚኖርበት ዘመን ነው። ምክንያቱም ይሄ ዘመን ሰው በኢኮኖሚ በኑሮ በብዙ በልጦ መታየት ስለሚፈልግ የውስጥ ጸጥታ የለውም፣ ቀጭቃጫ ነው። የተረጋጋ ህይወት እጥረት አለ። ስለዚህ በዚህ ዘመን ውስጥ ጳውሎስ ያደረገው አንዱ እግዚአብሔርን መስማት፣ ስሙኝ ብሎ ተናገረ። በጣም ከይቅርታ ጋር አጠገባችሁ እግዚአብሔርን ስማው በሉት። የሚሰማኝ ቢኖር በእርጋታ ከመከራም ስጋት እረፍት ውስጥ ነው። እረፍት ቤት አይደለም፣ እረፍት ትዳር አይደለም፣ እረፍት ማግኘት፣ እረፍት የውስጥ ጸጥታ፣ ሀብት እሱ ነው። ውስጥ ጸጥ ሲል ደስ ይላል። አንበሳ የትኛውንም አውሬ አይፈራም፣ አንበሳ ስለሆነ። እግዚአብሔርን የሰሙ ሰዎች ረፍት አላቸው፣ አይጨነቁም። ነገን ያውቁታል፣ የሚሆነውን ያውቃሉ። አንተ ያልከውን ሳይሆን እግዚአብሔር ያለውን ነው የሚሰሙት። ስለዚህ ወንድሞቼ እህቶቼ፣ ዛሬ በዚህ ማለዳ የምነግራችሁ አንዱ በዚህ ዘመን ውስጥ ለመመላለስ፣ ለመሄድ፣ በእግዚአብሔር ቤት ለመቆየት፣ ርቆ ለመሄድ አንዱ እግዚአብሔርን መስማት ነው። ክብር ለኢየሱስ ይሁን። ብዙ አላቆያችሁም። ሁለተኛ እግዚአብሔር ያለንን ማመን። አጠገባችሁ ያለን ሰው እግዚአብሔር ያለን እመን በሉት። በቃ አዎ፣ የእርሱ የምሆንና እንደተናገረኝ እንዲሁ እንዲያደርገው አምናለሁ። በቃ ጌታ ያለኝ አምናለሁ። እግዚአብሔር ብሎኛል። እግዚአብሔር ተናግሮኛል። ከዚህ ሐሳብ ወደ ግራም ወደ ቀኝ አልልም። በዚህ ሐሳብ ላይ፣ በዚህ ቃል ላይ፣ በዚህ ድምፅ ላይ መሰረቴ ይሄ ነው። እግዚአብሔር ያለኝ ላይ ነው የምቆመው። እግዚአብሔር የሚናገር ላይ ማመን። ለዚህ ነው የእስራኤል ልጆች ከግብፅ ከወጡ በኋላ 12ቱን ልኳቸው 10ሩ ሊያምኑ አልቻሉም። አንገባም፣ አንወርስም፣ አይሆንም። እግዚአብሔር መጣና ለምንድን ነው ይሄ ሕዝብ ማያምንብኝ አለ። ለምንድን ነው ማታምነው? ለምንድን ነው ማያምኑብኝ? አይመስለንም አሉ። ምክንያቱም የሚያዩት ነገር ስላለ ነው። የነ ጳውሎስም ጉዞ የሚያስፈራ ነው፣ አደገኛ ነው። ዓለም የምታልፍበት፣ አንተና እኔ የምናልፍበት በብዙ ወጀብ ውስጥ፣ በብዙ ንፋስ ውስጥ፣ በብዙ አውራቂስ ውስጥ እያለፍን ነው። የሚያስፈልገን አንድ ነው። እግዚአብሔር ብሎኛል፣ እግዚአብሔር ተናግሮኛል። እኔ እንደዚህ አይነት እወዳለሁ። ፕሮግራም የሚመሩ ሰዎች ሰው ሲጸልዩ ምናምን እግዚአብሔር ብሎኛል የሚል ሰው ደስ ይለኛል። ጌታ ተናግሮኛል የሚል ሰው ደስ ይላል። ማለት አይደለም፣ ማለት እንደሱ አይሆንም። እሱ ሩቅ አያስኬድም። ጠላትም ይመታሃል። ሐሳብ ስትቀያይር ስትለዋውጥ ይመታሃል። ላይሆን ይችላል ይልሃል። አሃ ይገባብሃል። ለዚህ ነው የምሳሌ መጽሐፍ ልጄ ሆይ ልብህን አጥብቀህ፣ ይቅርታ ይሄን ቃል ስናገር አንዳንድ ሰው የሐሳብ መስጫ ሳጥን ነው። በጣም ከይቅርታ ጋር ነው ይሄን ቃል የምናገረው። በጣም ከይቅርታ ጋር ብዙ ሐሳብ ይጎትተዋል፣ ያም ይጎትተዋል፣ ያም ይጎትተዋል፣ ያም ይጎትተዋል። እንደው በጣም ይቅርታ አያችሁ፣ ብዙ ሐሳብ ሲገባብን ሆዳችን ብዙ ነገር ይገባበታል፣ ያስታውቃል። ቀዝቃዛ፣ እርካታ የለም፣ ረፍት የለም፣ ደስታ የለም፣ ረፍት የለም። ስለዚህ የጳውሎስ አንዱ ትምህርቱ የተናገረው ነገር እግዚአብሔር እንደተናገረኝ እንዲሁ እንዲያደርገው አምናለሁ። ንፋስ ውስጥ ነው አምነዋለሁ። ወጀብ ውስጥ ነው አምነዋለሁ። ትግል ውስጥ ነው ያለሁት አምናለሁ። እግዚአብሔር ይችላል። ቅድም ተሜ እንዳለን እግዚአብሔር ይችላል። እግዚአብሔር ያለን ይሆናል እንጂ ጥሩ ጥሩ ሐሳቦች ትንታኔ የሚሰጡ በጣም ደስ ደስ የሚል በምናምን በፕሮጀክት እሱ አይደለም። እግዚአብሔር ያለህን እመን። እግዚአብሔር ያለሽን እመን። ለዚህ ነው ሁለት ቦታ እግዚአብሔር መጥቶ ለኤልሳቤጥ በውኑ ለእግዚአብሔር የሚሳነው ነገር፣ አብርሃምም ጋር መጥቶ ለሳራ በውኑ ለእግዚአብሔር የሚሳነው ነገር። በዚህ ጉዳይ ብዙ መናገር እችላለሁ ካለን ጊዜ አንጻር። አንዳንድ ቦታ ነው የሚገጥመኝ ነገሮች አሉ። ተሜ ዶክተር ነው፣ በጣም ወዳጅ ቤተሰቤ ነው ከኔ ጋር። ግን አንዳንድ ቦታ ሐኪም ነግረዋቸው በቃ እናንተ አትወልዱም፣ የእናንተ ጉዳይ ዝግ ነው፣ ከዚህ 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 ከዚህ፣ እግዚአብሔር ደግሞ ትወልዳላችሁ ብሎኛል አሉ። እንግዲህ የቱ ይሻላል? ተሜ ይሄን ነው የሚያምነው፣ ይሄን ነው የሚያምነው። ደስ ይለኛል። ጌታ ይክበር። አሜን አትሉም? ከዚህ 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 reason ነገሯቸው። እውነት ነው፣ አምናለሁ በሱ። ግን እኔ ደግሞ ማምነው አንድ እምነት አለ። እግዚአብሔር ትወልዳለህ፣ እግዚአብሔር እንዲያደርጋለሁ ካለ እሱን አምናለሁ። እሱ ነው የምሰማው። ከዛ አንድ ቦታ እንደሱ ገጥሞኛል። ገና አዲስ ተጋቢዎች ናቸው። ተጋብተው ቆይተዋል። እርግጥ ብዙ ጊዜ ቆይተዋል። በጣም ብዙ ወደ 16 17 ዓመት ቆይተዋል። እና ነገሯቸው።
አትወልድም ብለዋል። በቃ ምናምን እንፈልጋለን፣ እንግዲህ ያው adoption እንፈልጋለን። ጥሩ ነው እሱ፣ እኔ አልጋፋችሁም፣ ግን ጌታ ትወልዳላችሁ መንታ ብሏል አልኩ። ወለዱ። እኔ እሱን ነው ማምነው። እግዚአብሔር ያለህ እውነት ነው። አጠገባችሁ እግዚአብሔር ያለህ እውነት ነው በሉት። አዎ፣ እግዚአብሔር ያለህ እውነት ነው። ሰው ያለ አይደለም። እግዚአብሔር ከሐኪሞች፣ ከዶክተሮች፣ ከፕሮፌሰሮች በላይ ነው። እኛ በሰው አይምሮ አለ። ይሄኛው ቃል ከሁሉ ይበልጣል። ወጀብ ውስጥ ነው፣ ሐዘን ውስጥ ነው ያሉት፣ ኃይለኛ ሁኔታ ውስጥ ነው ያሉት። ግን እግዚአብሔር የሚለኝን አምናለሁ። ንፋስ ውስጥ ብሆንም፣ ወጀብ ውስጥ ብሆንም፣ አውራቂስ ቢሆን፣ አልሰማችሁም? አዎ፣ ግን እኔ አምነዋለሁ። በአጠገቤ መልአኩን ልኮ ነገረኝ። ይሄ መርከብ እንጂ ምንም አልሆንም፣ ምንም አልሆንም። አትፍሩ። እግዚአብሔር አሻግርሃለሁ ካለ ያሻግርሃል። ጮክ በሉና አሜን በሉ። ጀግና እኮ ነው ኢየሱስ። ትዝ ይላችኋል። ወደ ማዶ እነሱ አያውቁትም፣ ንፋስ አያውቁም፣ ወጀብ አያውቁም፣ ምናምን አያውቁም። በቃ እሱ የሚታየው ሲሻገሩ ነው። ግን ንፋስ መጣ፣ ወጀብ መጣ፣ ተግዳሮቱ መጣ፣ ኃይለኛ ንፋስ አውራቂስ መጣ። ኃይለኛ ስንጠፋ አይገድም አሉ። ሌሊት ነው፣ 9 ሰዓት ላይ ማንም ማንም ጋር አይደርስም። ኢየሱስ ማንም በማይደርስበት ሁኔታ ውስጥ መጣ። እየተራመደ ወደ እነሱ መጣ። አይዟችሁ፣ አትፍሩ፣ እኔ ነኝ አለ። እግዚአብሔር ያለን ይሆናል። እስቲ እግዚአብሔር ያለኝ ይሆናል በሉ። የሚሰበር ነገር አለ። እስቲ እግዚአብሔር ያለኝ ይሆናል በሉ። እግዚአብሔር ያለኝ ይሆናል። ትሻገራለህ ብለዋል። ትሻገራለህ እንጂ ሰዎች ስላሉት፣ እንደው አንዳንድ ሰዎች ይሄ ትንቢት ውሸት ነው ምናምን ስላሉ አይደለም። ሁልጊዜ እውነት ላይ ውሸት አለ። ጨለማ ካለ ብርሃን አለ። እሱን አይደለም እኔ የምሰማው፣ እግዚአብሔርን። ለዚህ ነው ሲጨነቁ ሲጨነቁ አይቶ መጣ። አይዟችሁ አትፍሩ እኔ ነኝ። ገባ ታንኳይቷ ውስጥ፣ ንፋሱም ጸጥ አለ ይላል። ተሻገር ያለ፣ ሂድ እለፍ ያለ እግዚአብሔር ከሆነ ምንም አትሆኑም። እናንተ ሰዎች ሆይ መርከቢቱ በስተቀር ማናችንም አንጠፋም አለ። ማናችንም አንሞትም፣ እናልፋለን። ለምን? በዚህ ጉዞ ውስጥ እግዚአብሔር አለበት። በዚህ መንገድ ውስጥ እግዚአብሔር አለበት። በዚህ ጨለማ ውስጥ የእግዚአብሔርን ክንድ ታያለህ። በዚህ እግዚአብሔርን ታበረታበት ማለት ስለ እግዚአብሔር ለሰው ታወራለህ። እግዚአብሔር ትልቅ ነው፣ እግዚአብሔር ይችላል ብለህ ታወራለህ። ወንድሞቼ፣ በዚህ ዘመን ውስጥ አንዱ የሚያስፈልገን ብዙ ድምጾች፣ በጣም ጥሩ ጥሩ ንግግሮች ሳይሆኑ እግዚአብሔርን የሚለንን መስማት፣ ሌላውስ እግዚአብሔር ያለንን ማመን። ቅድም እንደተዘመረው እግዚአብሔር ያለው ይሆናል። ማርያምም አመነች። ብዙዎቹ አምነዋል። እነ ኤልሳቤጥ አመኑ። በቃ ሆነላቸው በሕይወታቸው። የእግዚአብሔር ባሪያ ሆይ እንደ ቃልህ ይሁን፣ በቃ ሆነ በሕይወታቸው። ስለዚህ የጥርጣሬ ንፋስ፣ የወጀብ ንፋስ፣ እኔ እንጃ አይመስለኝም እያልክ፣ አሁን ትልቁ ተግዳሮት church ውስጥ አንዱ ሰው social media እያየ YouTube አይቶ ከሰው አይምሮ ጋር ነው fight የምናደርገው፣ ከእሱ ጋር ነው። ምክንያቱም ያን ነው የሚሞላው፣ ይሄን ቃል አይሞላም። ሌሊቱን ሙሉ ሲጎረጉር social media ከሰው አይምሮ ጋር ትግል ሆነው። ወንድሞቼ፣ የምንሄድበት ጉዞ እግዚአብሔርን ማመን፣ እግዚአብሔር ይችላል፣ አደርጋለሁ ካለ ያደርጋል። ለዚህ ነው መጽሐፍ ውስጥ እንደተናገረ ሳራን አሰበ ይላል። በጳውሎስ ሕይወት ውስጥ የሚያስጨንቅ ከባድ ትግል ውስጥ ሆኗል። እና ይሄን መጽሐፍ እንዳውም የጻፈው ዳዊት አንዴ ትዝ ይላችኋል፣ ስርዓትን እማር ዘንድ ያስጨነከኝ መልካም ሆነ የሚል መጽሐፍ ጽፏል። ስለዚህ የምታልፉባቸው መንገዶች እግዚአብሔር አለበት። አጠገባችሁ አሁን ያለህበት መንገድ እግዚአብሔር አለ በሉት። ልብህ አይውደቅ በሉት። አትፍራ፣ ልባችሁ አይውደቅ። ሶስተኛ፣ እግዚአብሔር ያለን ቦታ እንደርሳለን። መጽሐፉ፣ እኔ ብዙ አላቆያችሁም። መጽሐፉ እንደምታውቁት ሐዋርያት ሥራ ምዕራፍ 28 ወደ አረማውያን ምድር በሰላም ደረስን ይላል። መርከቢቷስ ተበታትናለች። ታምነውበታላ፣ ተደግፈውበታል። መርከቡ አንደኛ ነው፣ original ነው ምናምን ተብሎ ይሆናል። እሱ ፈረሰ። እግዚአብሔር ግን በጳውሎስ ውስጥ ያለው ቃል ሊፈርስ አልቻለም። የእግዚአብሔር ቃል፣ የእግዚአብሔር ድምፅ ማንም ሊሽረው አይችልም። ለዚህ ነው እነ ዳዊት እኮ እግዚአብሔር አንድ ጊዜ ተናገረኝ፣ እኔም ይህን ብቻ ሰማው። ኃይል የእግዚአብሔር፣ ኃይል የእግዚአብሔር፣ ኃይል የእግዚአብሔር ነው። ስለዚህ ይሄ ሰው ትቆማለህ ያለው እግዚአብሔር ነው። ትቆማለህ ካለ ትቆማለህ። አደርስሻለሁ ካለ የፈለገ የሰው አይምሮ fight ቢያደርጋችሁ፣ ቢታገላችሁ፣ በጣም ትልልቅ ቃል እናንተ ላይ ቢወጣ፣ ቢናገሩ፣ የፈለገ witchcraft ሟርት ቃል ቢናገራችሁ እግዚአብሔር ያለሽ ጋር ትደርሻለሽ። እግዚአብሔር ምን ብሎሃል? ትደርሳለህ። ሮም ፊት፣ ቄሳር ፊት አቆመው። ንፋሱ አልፎ፣ ወጀቡ አልፎ፣ ወንድሞቼ፣ የሀገራችንም ጉዳይ እንዲሁ ያልፋል። ሰው ትንታኔ ስለሰጠ አይደለም። በግድ እኔ ላሳምናችሁ አልችልም። ግን አንድ ነገር ልንገራችሁ። እግዚአብሔር ምድሪቷን አሻግራለሁ ካለ ያሻግራል እንጂ የአሜሪካ ፊት ስለተለወጠ፣ የነጩ ፊት ስለሳቀ፣ እኔ በነጭና በጥቁር ፊት አይደለም የምኖረው፣ የእግዚአብሔር ፊት ነው የማይለወጥ እንጂ የሰው ፊት አሪፍ ሆነ አልሆነ አይደለም። ከሰው ፊት ጋር አትጨነቁ፣ ከሰው አይምሮ ጋር አትገዳደሩ። እግዚአብሔር ምን ይላል? የእንትና ፊት እንደ ቀድሞ አይደለም አትበሉ። የእግዚአብሔር ፊት አንተ ጋር አለ ወይ? የእግዚአብሔር መንፈስ ከአንቺ ጋር ካለ ትሻገራለሽ። እንዳትጨነቁ። ጳውሎስ በሰላም አረማውያን የሚያስደንቅ ቸርነት አደረጉላቸው፣ አልፎ ማለት ነው። ወንድሞቼ፣ አሁን ያለው እንደ አገር እንደ ግለሰብ አሁን ያለው ያልፋል። ጮክ በሉና አሜን በሉ። አሁን የምትሰሙት እነ ጳውሎስ ይሰሙት ነበር። ወጀቡን ይሰማሉ፣ ንፋሱን ይሰማሉ፣ እህል ይጥላሉ፣ ብዙ ነገር እያደረጉ ነው። ግን እዛ ሰው ውስጥ ያለው ሐሳብ ሊጠፋ አልቻለም። ወጀብ ሊያጠፋው አይችልም። ንፋስ ሊያጠፋው። በዓለም ላይ ይመስለኛል አልማዝ የፈለገ ነገር ብታደርጉት አይቀልጥም ይባላል። ፈለገ ብታደርጉት የእግዚአብሔር ሐሳብ ልክ እንደዚሁ ነው። እግዚአብሔር ያላቸው ቦታ ግን ደረሱ። አንዳንዴ ህይወት እኛ በምንፈልጋት መንገድ አንመራትም። እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ በዕረፍት ውኃ ዘንድ ይመራኛል።
ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። መሪ ነው እግዚአብሔር። ይህን ተናግሬ እጨርሳለሁ። እግዚአብሔር ሁልጊዜ መሪ ነው። ሞኝ እንዳትሆኑ። ሁልጊዜ የፈለገ መሪ ቢያስቀምጥ፣ የአገር ቢመራ፣ ማንም ቢመራ፣ እግዚአብሔር ሁልጊዜ መሪ ነው። ለሰው አደራ ይሰጣል እንጂ ዋናው መሪ
እግዚአብሔር መሪ ነው። የኢትዮጵያ መሪ የሰራዊት ጌታ እግዚአብሔር። ይሄን እወቁ።
ኢትዮጵያን እስከ ዛሬ የመራው የነገስታት ንጉስ፣ የጌቶች ጌታ። እሱን ሳስብ ጸልያለሁ። እግዚአብሔርን ሳስብ እንድጸልይ ያደርገኛል እንጂ
እንትን ሆነ ሲባል እንድጸልይ አትችልም። እንትን እየሰማ አትችልም መጸለይ።
እንደዚህ ሆነ አትጸልይም። እግዚአብሔርን ግን ሳስበው
እንድጸልይ 3 ሰዓት 4 ሰዓት ምድሬን አስብ፣ አገሬን አስብ እንድል የሚያደርገኝ እሱ ነው። እግዚአብሔርን ሳስበው
እንጂ የሆኑ ሰዎች እያሰብክ ዘንድሮ አይ
ነው የምትለው። አያችሁ፣
ከእንትን ከፕሮግራም ውጪ ነው የምትሆኑት። እግዚአብሔርን አስቡት። ለዚህ ነው መጽሐፍ እግዚአብሔርን አሰብኩት ደስም አለ። እግዚአብሔርን አስቡት። ለልጆቻችሁ፣ ለትዳር፣ አገር ስታስቡ እግዚአብሔርን ማሰብ። እግዚአብሔር ምን ብሎኛል? እግዚአብሔር በግሌ ምን ብሎኛል? እግዚአብሔር ለቤተ ክርስቲያን ምን ብሏል? እግዚአብሔር ለትዳር ምን ብሏል? እግዚአብሔር ለኢትዮጵያ ምን ብሏል?
እሱን ነው ማሰብ። ኢየሱስ ጌታ ነው። አሜን። ስለዚህ ዛሬ አንድ ነው መልእክት። የእስራኤል ቅዱስ እግዚአብሔር ትሻገራለህ ካለ ትሻገራለህ፣ ታልፋለህ ካለ ታልፋለህ፣ ትሄዳለህ ካለ ትሄዳለህ። እሱን ነው ማመን። ያመንኩትን አውቃለሁ። እኔ እሱን ነው የማውቀው እንጂ ከሰው ፊት ጋር፣ ከሰው ጥሩ አካሄድ ጋር፣ እገሌ አሪፍ ነው ምናምን ነገር የእነንትና ፊት የውጭ ፊት አይደለም። እግዚአብሔር ምን ብሎሃል? እግዚአብሔር ቤትሽ ውስጥ ምን ብሎሃል? በቤትሽ ውስጥ ምን ብሎሻል? ለዚህ ነው እነ ጳውሎስ አልተውህም ከቶም አልጥልህም ብሎኛልና ይላል። ይሄ እኮ በቃ ይሄ እኮ ትልቅ መልህቅ ነው። ትልቅ ልቤን ድግፍ የሚያደርገው እሱ ነው። ኢየሱስ ጌታ ነው። አሜን አትሉ? አንድ ነገር ልንገራችሁ ነው ጨርስ። ሁልጊዜ ወደፊት መቀጠል ከፈለጋችሁ የኋላችሁን አስቡ። ሁልጊዜ ከየት እንዳነሳችሁ፣ ከየት እንዳወጣችሁ። ወደፊት ብዙ ነገሮች ሊኖሩ ይችላሉ፣ ግን ወደ ኋላ ሳስብ ትላንት ያሳለፈኝ ዛሬም ያሳልፈኝ። ይኸው በኮቪድ እኮ ብዙ ሰው አልሞተም እኛ church ውስጥ። እኔ አሁን ስላልሞተ ሞተ ከሚለው አይደለም፣ እግዚአብሔር እኛ ላይ ፕሮግራም ስላለው ነው እንጂ አንተ special ሰው እዚህ ውስጥ የለውም። የእግዚአብሔር አጀንዳ ስላለ ነው ቤት ያልወደቀው። የእግዚአብሔር ፕሮግራም አንቺ ላይ አንተ ላይ ስላለ ነው ያለ ነው። ስለዚህ ጳውሎስ ፕሮግራም ስለነበረበት አለፈ፣ አቆመው። ዛሬም ምድራችን ኢትዮጵያ አንተ አንቺ እግዚአብሔር ያለሽ ጋር ትቆሚያለሽ። እግዚአብሔርን ስሙት። እግዚአብሔር ያለውን እመኑ። እግዚአብሔር ያለን ቦታ እንደርሳለን።